ሰላም ስናስብ ስለ ግጭትን ስለማስወገድ አይደለም፣ ማለት ግጭትን ስለመፍታት አይደለም። ሰላም ለሰው ልጅ በጣም ወሳኝ ነገር ነው። አንዳንድ ጊዜ በጣም በሕይወታችን አስፈላጊ የሆኑ ጉዳዮችን እያሉ ለመረዳት ይሳነናል። ለምሳሌ ጤና በጣም ትልቅ በረከት ነው። የጤናን ትልቅነት የምናውቀው ድንገት የሆነች ህመም ሲሰማ ነው። ያቺ ህመም ሰላማችንን ስትነሳ በእጃችን ላይ ያለ እንደ በረከት የማንቆጥረው ሰላም ታላቅ እንደነበር፣ ጤና ታላቅ እንደነበር እንረዳለን። እና ሳንታመም የጤናን በረከት ለመረዳት ይሳነናል። ቢያንስ በደረጃው አናውቀውም ማለት ነው። ሁለተኛ እንደው ምግብና ውሃን ስንመለከት ስንበላው ስንጠጣው ያለው በረከት ይልቅ ስንራብና ስንራዝ ስንጠማ የሚሰማን ስሜት እና የሚሰማን ሁኔታ አስፈላጊነቱን የበለጠ እንድንረዳ ያደርገናል። ሰላምም ስለ ሰላም በደንብ የሚያውቁትና የሚረዱት ሰላሙን ያጡ አካላት ናቸው። ሰላም ባለበት ሰዓት ጧት ስትነሳ አየሩ ሰላም ሆኖ፣ ሁሉ ነገር ሰላም ሆኖ፣ በምትሄድበት ቦታ ላይ በሰላም ደርሰህ በሰላም ተመልሰህ ስትመጣ መደበኛ የህይወት አካል ይሆንና ጥቅሙ ያንን ያህል value የማናደርገው ይሆናል። ሰላም ያጡ አካላት፣ ሰላም ያጡ ሀገራትን፣ ሰላም ያጡ ማህበረሰቦችን ስትመለከት ግን ሁሉ ነገር የሚጀምረው ከሰላም እንደሆነና ከሁሉም ነገር በላይ ምን ልስጥ ቢባል ሰላም ስጠኝ ሊባል እንደሚችል የምንረዳው በዛ አይነት ሁኔታ ነው። ሚዲያ ሚና ስንመለከት ህብረተሰብ ስለሌላኛው ህብረተሰብ እንዲያውቅ፣ ሌላኛው ህብረተሰብ value የሚያደርገውን ነገር እንዲያውቅ፣ ይሄኛውም የሌላኛውን value የኔ value ነው ብሎ ማክበር እንዲችል፣ በሌላ መልኩ የጋራ የሆኑ ፍላጎቶች ላይ በጋራ በመስራት በመካከል ላይ የሚፈጠሩ ችግሮችን ወደ መጋጨት ወይም ወደ ሌላ level ሳያድጉ መፍታት በሚችልበት ደረጃ መስራት ይቻላል። ስለዚህ እንዲህ አይነት መድረኮች መሰባሰባችን እኔ ሰላም ሚኒስቴር ምን ሰራ፣ የመገናኛ ብዙኃን ባለስልጣን ምን ሰራ፣ የኮሚኒኬሽን አገልግሎት ምን ሰራ፣ መንግስት ምን ሰራ የምንለው ሳይሆን እኛ ህብረተሰባችን በሰላም በአብሮነት ሀገር መገንባት እንዲችል እኔ በበኩሌ ምን ሰራው፣ እኔ በዛ ሜዳ ውስጥ የኔ contribution፣ የኔ ሚዲያ contribution፣ የኛ ሚዲያ contribution፣ የኛ platform contribution ምን ያህል ነው ብለን ማየት የምንችልበትን እድል የሚሰጥ ነው። የዚህ መድረክ ውጤት ይሆናል ብለን expect የምናደርገው ሁላችንም የራሳችንን ሚና ይዘን እንሄዳለን።